ተመልካቾቻችን ከረፍት ተመልሰናል። እየተከታተላችሁ የምትገኙት የጂኤምኤም ቴሌቪዥን ሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። የዛሬ እንግዳችን ደግሞ የባለፈው ሳምንት ቀጣይ የሆነው ፓስተር ቲቶ ምስክርነቱን እየሰጠን ይገኛል። እንግዲህ እግዚአብሔር ምን ያክል ለሰው ፍቅር እንዳለውና ሰውን ምን ያክል ድረስ ሄዶ እንደሚከታተል እንደሚጠብቅ ያሳየን ምስክርነት ነው። እንግዲህ እግዚአብሔር አንድ ትልቅ አገልጋይ የሚባል ሰው እዛ ገጠር ውስጥ ድረስ እሳቸው ለአንተ ብለው እዛ ድረስ መጥቶ አያውቁህም፣ አታውቃቸውም። እና የእግዚአብሔር ፍቅር ነው እዚህ ላይ የሚታየው እና እግዚአብሔር ምን ያክል ሕዝቡን ልጆቹን እንደሚወድ በ group አይደለም። ዛሬ አገልጋዮች ትላልቅ የሚባሉት ብዙ ሕዝብ ምናምን ባለበት ነው። ግን እግዚአብሔር ለአንድ ሰው እንኳን ይልካል። ገርሞኛል እኔ በጣም በእውነት።
በጣም ማለት ከእግዚአብሔር ውጭ ሌላ ማለት አንዳንድ ጊዜ በምህረቱ ጥላ ውስጥ ሆነን እግዚአብሔር አያየኝም ብለን የምናደርጋቸው፣ specially አገልጋይ ስንሆን፣ እኔ ብዙ ነገር አለ ገና ማወራችሁ፣ በህይወቴ ላይ fail ያረገ ብዙ የተጎዳሁበት ነገር አለ። ማለት የእግዚአብሔር ምህረት ነው እዚህ ያደረሰኝ። ከምህረት ውጭ እኔ እከሌ ብዬ የምለው ነገር የለም እና ሰዎችም ቢመጡልኝ በእግዚአብሔር በዛ ምህረት ውስጥ ነው እንጂ ሰው በራሱ ብርታት ኖሮት ከአዲስ አበባ ሀገር አቋርጦ እዛ ከተማ ላይ መምጣት አይችልም። እና እኛ አባት ተኛ አሉኝ። ጠዋት ስነቃ ሰውነቴ ረጥቧል። ምንድን ነው ብዬ ስነቃ ላይ ላይ ተኝተው እያለቀሱ፣ ስነሳ መቼም አታየውም የኔ ልጅ ተጠንቀቅ ተጠንቀቅ ግን ብለው ጸልየው ባርከው ሸኙ። ሰውነት ይሄ ረጠበ። ሌሊቱን ሙሉ ተንበርክከው ነው ያደሩት። አንተን ካተረፍኩ ለጌታዬ አንተ ለእልፍ ትሆናለህ አሉኝ። አይረሳኝም። በቃ እኔ አሁን ደስ ብሎኛል። ምን አስታወሰኝ? ማነው ዮሐንስ ወንጌል መጽሐፍ ምዕራፍ 4 ላይ ያቺን ሴት ደቀ መዛሙርቱ ግራ እንዳያጋቡት እንዲህ አለ፣ ሂዱ አለ፣ ምግብ ገዝታችሁ ነው አላቸው። ሲሄዱ 35 ኪሎ ሜትር፣ ሲመጡ 35 ኪሎ ሜትር ነው። ስለዚህ ሩቅ ሸኛቸውና ያቺን ሴት በምድረ በዳ ገደል ላይ ጠበቃት። ያቺን ሴት ካገኘ በኋላ በጣም የሚገርም በቃ ይሄ ነው ትዝ ያለኝ። እና እነሱ ሄደው እስኪመጡ እሱ እሷን ጨርሶ ወንጌላዊ አድርጓት ከተማ ልኳታል። እነሱ ኢየሱስ አብሮ እያለ አታውቀውም። የሚገርም አምላክ ነው። አልተረዱም። የእሱን heartbeat ኡን ምሳ ብላ ሲሉት በላው እኮ አላቸው። በላ እንዴ እኛ ሳናቅ ምግብ ያመጣለት አለ ነው። ልክ እኛ አባት እንደዛ ነው። በቃ አሁን ባገለግል አሉ ባላገለግል አንተን አግኝቻለሁ፣ ተልኮዬን ጨርሻለሁ፣ አንተ ለእልፍ ትሆናለህ አሉ። እና ያንን ፕሮግራም በዛ አስታውሳለሁ። ከዛ በኋላ እዛ ከተማ ላይ በእንደዚህ አይነት ነገር ፈጽሞ በቃ ያ ቀንበር ተሰበረ። ሌላ ሁለተኛ season ደግሞ ሰይጣን አዘጋጀ። ከነበርኩበት ቤት ወጣሁ። አልተግባባንም። ሰውየውም ወደ ውጭ ይሄዳል የተባለው ሰው አልሄደም። ስለዚህ ተመልሶ መጣ። መግባባት አልቻልንም። ለቀኩ። አበበች ጎበና የሚባል የልማት ጣቢያ በደርግ ጊዜ የተቋቋመ፣ በደርግ ጊዜ የተገደለች ሴት ናት፣ ክርስቲያን ሴት ናት ይባላል እና የክሊኒኮችን እንደዚህ
ወይዘሮ አበበች ጎበናማ አሁን ነው የሞቱት።
በደርግ ያቺ ሌላ ናት፣ አበበች ማን የምትባል ሌላ ናት። እና አሁን ቅርብ ጊዜ ነው እሳቸው የሀያት የእሳቸው የእሷ የልማት ጣቢያ ነች።
አሁን ቅርብ
ሴትዮ ያኔ ቆይቷል ከተገደለች፣ ምናልባት ስሟን ተሳስቼ ይሆናል እንግዲህ። እና ያ ክሊኒክ አለ ከኛው ከጤና ጣቢያ እንደዚህ ጤና ጣቢያ አለ፣ በወረዳው የተቋቋመ ነው። እዛ ላይ ሰውየው ዶክተር ጆን ይባላል። በጌታ አይደለም ኦርቶዶክስ ነው። እዛ ሲመጣ ተቸግሮ ለካ እዛ አካባቢ even የመገልገያ እቃዎች መዋዋስ አትችልም። አንዱ ለአንዱ ክፉ ነው። ከዛ ያ ሰው ተቸግሮ የተነገረው ነገር ሌላ ነው እና መጥቶ needle አጣ፣ 5 cc የሚባል መርፌ አጣ፣ ተቸገረ፣ አልመጣለትም እና በምን ይጠቀም? ከዛ መጥቶ እየፈራ ጠየቀኝ። ምን ችግር አለ ሰው ማዳን አይደል የምንሰራው ብዬ ሙሉ ካርቶኑን ሰጠሁት። በጣም ተገረመ። ለካስ ከታች ሄዶ ከተማው ላይ ብዙ ክሊኒክ አለ፣ ለምኖ አጥቷል። የሞት ሞቱን ዝም ብሎ ነው የገባው። ሰጠሁት። ያን እንደ ትልቅ ውለታ ቆጠረው። ከዛ ወጣሁና እኔ ከዛ ቤት ባለመግባባት ወጥቼ church መኖር ጀመርኩ።
ምንም ስራ የለም።
በቃ ምንም ስራ የለኝም። ከዛ ወጣው። ከዛ ምድርም ደግሞ የምወጣበትም system የለኝም እና ወጣው።
Church መኖር ጀመርኩ ከቅዱሳን ጋር አብሬ በቃ ማሳለፍ። ከዛ ይሄ ሰው ይሄን ይሰማና ይጠራኝና እኛ ጋር ለምን አሰራም አለኝ። እሰራለሁ አልኩት። ከዛ ወዲያው በቃ ያለምንም እንትን አለቆቹን አናገረ። እዚህ አዲስ አበባ ናቸው አለቆቹ። እንትን አደረገ፣ ገባው። እዛ ገብቼ የተወሰነ ስሰራ ልማት ጣቢያው አለቆቻቸው እዛ የበርበሬ አገር ነው እና ሀጂ ኢማም የሚባል የእርሻ ጣቢያ አለ። በጣም ብዙ ሄክታር፣ 90 እስከ 100 ሄክታር የሚያክል ይዞታ አላቸው። ስለዚህ እዛ ላይ እነዚህ ሰዎች share ወደ 40 ሄክታር ይሁን 30 ሄክታር share ከድርጅቱ ጋር፣ የኔ ድርጅት በገንዘቡ፣ እነዛ ደግሞ በማሳቸውና በትራክተሮቻቸው በዛ እንትን እንዲባል ተባለ። ሲያዩኝ እኔ በጣም active ነኝ፣ የከተማም ልጅ ነኝ። ስለዚህ እኔ እዛ ላይ እንድሰራ ደሞዝ እንዲጨመርልኝ ተደረገ። እንግዲህ ሰይጣን ያዘጋጀው መልካም የሚመስል መንገድ ነው። እግዚአብሔር የሚናገረኝ ሌላ ነው። ከዛ በኋላ እዛ ልማት ጣቢያ ውስጥ ገባው፣ እርሻ ማሰራት ጀመርኩ። ክረምት ላይ በቀን 1000፣ 1200 ሰራተኛ ይቀጠራል። በቀን per day means በአንድ ሰራተኛ በ6 ብር በ7 ብር ነው የምትቀጥረው። እና ልክ ከተቀጠርኩ በኋላ ከሰውየው ጋር፣ በድርጅቴ ነው እኔ የተቀጠርኩት፣ በሕክምና ነው፣ ግን እዛ ላይ active ስለሆንኩ መኪና ተመድቦልኝ ያንን እያደረግኩኝ agreement አደረጉ። የእኔ ድርጅት በገንዘቡ ለነዛ ሶስት ባለ ሀብቶች፣ እነዛ ደግሞ በመሬታቸውና ሌላው ነገር share ማለት ነው፣ 40 ሄክታር። ከዛ ሰውየው ጠራኝ፣ አለቃው ያኛው የባለ መሬቱ ጠራኝና እንግዲህ ከኔ ጋር ነው የምንሰራው፣ በጣም እንግዲህ ብዙዎችን ባለጠጋ አድርጌ ያለው እንደዚህ ምናምን አለ። It's okay አልኩኝ። ዝም ብሎ 5000 ብር ሰጠኝ። 5000 ብር ለእኔ በዛ ሰዓት በጣም ትልቅ ብር ነው። ምን ነው አልኩት። የሻይ ይሆናል አለኝ። አልገባኝም game ኡ። ተቀበልኩ፣ ደስ አለኝ። ይህ በአንድ ጊዜ ከቁንጫ መካከል አንስቶ እንዲህ ገንዘብ የሚሰጥ ከሆነ ደስ አለኝ። ተቀበልኩት። በቃ ከዛ ይጠራኛል፣ አንዳንድ ነገር እናወራለን። ከዛ የእርሻ ሰዓት ተጀመረ። ከእርሻም አልፎ የምን ሰዓት እየጠራም ገንዘብ ይሰጠኛል። ልክ የአረም ጊዜ ደረሰ። ያ የአረም ጊዜ ወሳኝ ነው። የሰጠኝን ሂሳብ ሁሉ የሚያወራረድበት 200 ካሬ ቦታ ሰጠኝ። ትልልቅ ባህር ዛፎች ስላሉ ከተማው ላይ ውድ ነው ቦታ። ሁለት ትልልቅ ዛፎች ተፈልጦ ቤት መስሪያ ይሆናል፣ እዚሁ ታገባለህ፣ እዚሁ ትኖራለህ አለኝ። እሺ ተመቸኝ system ኡ፣ ችግር የለም መከራ የለም። ከዛ በኋላ ለ church የሚሆነ ነገር አደረግኩ፣ ማንም አላወቀም። ከዛ በዚህ እንትን እየተንቀሳቀስኩ እያለ ልክ አረም ሲደርስ ምን አረገ እንግዲህ list ተደርጎ በቀን ሰራተኛ ዛሬ በ6 ብር ከተቀጠረ 1000፣ 1200 ሰራተኛ በቀን 6 ብር ይመዘገባል። ቀኑ፣ የሰራተኛው ብዛት ምናምን ነገር የቀኑ ውሎ ይመዘገባል። እና በ6 ብር ከሆነ የቀጠርኩት 3 ብር ጨምርበት ይለኛል። 3 ብር ሌብነት ተጀመረ። ምንም መጀመሪያ አብልቶኛላ። ስለዚህ ሌብነቱ ተጀመረ። ህሊናዬ ባይቀበልም አደርጋለሁ፣ በልቻለሁ። ትንሽ ቆይና እንደገና ምን ያደርጋል? 2 ብር ጨምር ይለኛል። በ8 ብር ከቀጠርን 3 ብር ጨምር ይለኛል። በ5 ብር ከቀጠርን 5 ብር ጨምርበት ይለኛል። More ገንዘቡ በእኔ በኩል ይገባል፣ ለእነሱ ይሰጣል። ስለዚህ የዛ ነገር ተጠቃሚ እኔ ገንዘብ ውስጥም እኔ account ውስጥም ጠቀም ያለ ነገር መግባት ጀመረ። ለእናቴም ገንዘብ እልካለሁ።
በጣም የሚገርም ነው። አሁን ብዙዎች እንግዲህ ብዙ አገልጋዮች የሚወድቁት እንደገና ደግሞ የእግዚአብሔር ቦታ ሲሰጣቸው፣ በተለይም በዘመናችን ብዙ ባለስልጣኖች ስልጣን አግኝተዋል። ይህ ትልቅ ትምህርት ነው የሚሆነው። እግዚአብሔር ይሻላል ወይስ ገንዘብ ይሻላል የምንመርጥበት ጊዜ ነው ማለት ነው።
Yes፣ በጣም ከባድም critical ም የምኖረው ኑሮ ከባድ ነው። እንደነገርኩ church ነው የምኖረው። Church ውስጥ እንግዲህ በቁንጫና በእንትን ነው። ስለዚህ ልብሴን ቀየርኩ፣ ውስጤ ግን ፈረሰ፣ እየፈረሰ መጣ። እውቀትም የአንድ ቀን ጀንበር አይደለም፣ ውድቀትም የአንድ ቀን ጀንበር አይደለም። የአንድ ቀን ጀንበር ለውጥ አይደለም። እውቀት ወይም የሰው ለውጥ የአንድ ቀን ጀንበር አይደለም። የሰው ውድቀትም የአንድ ቀን ጀንበር ጉዳይ አይደለም፣ የሂደት ጉዳይ ነው።
ለዚህ እኮ ነው መጽሐፍ ቅዱስ ጥቂት እርሾ ሊጡን ሁሉ ያቦካል።
ያቦካል።
ጥቂት ነገር ውስጥ ነው እጃችን የሚያስገባው።
አዎ፣ ግን የሚገርም በዛ ሰዓት ክርስቲያኑ ምን ይላል? ይሄንን ሰው እግዚአብሔር አነሳው ይላል።
ይህንን ሰው ውጫዊ ነው፣ outward ህን ነው የሚያየው።
የሚያየው ፊት ለፊት
ስለዚህ እግዚአብሔር አነሳው፣ ይህ ሰው በጣም የሚገርም ነው ይላል። እኔም ላገኘሁት የቡና መግዣ ላለው የእርም ገንዘብ ነው። እነዛ ሰዎች እኔን አምነውኝ ነው። ስለዚህ በጣም የሚገርምህ ነገር አንድ ይህንን እያደረግኩ ስቆይ አንድ አገልጋይ ከክፍለ ሀገር ከወላይታ አካባቢ አንድ ቀጭን ልጅ፣ እንደው ለአገልግሎትም ለአይን የሚሞላ አይደለም፣ ቀጭን ልጅ ይመጣል። የሚገርማችሁ እሁድ church አልሄድም የአረም ጊዜ፣ አርብ ግን አከብራለሁ፣ ክሊኒኩ ላለሁ። አርብ ሰውየው የፈለገ ቢሆን የመስጊድ ቀኑ ነው፣ ጁማአ ነው። አንዲት ቀን አያልፋትም። በጁማአ አይሰራም።
ይሄ አብሮህ የሚሰራው?
ዋናው አለቃ፣ ያው ከእንትኑ ጋር የሚሰራው የእርሻው ባለቤት።
ሌብነት ያስተማረ ማለት ነው።
No።
ባለቤቱ።
የእርሻው ባለቤት።
ባለቤት፣ okay።
እኔ ግን እሁድ እሁድ church ልሂድ፣ church ሄዳለሁ ብዬ ስል አሁን የአዝመራ ወቅት፣ የአረም ወቅት ሰራተኛ ማን ይቆጣጠራል? አንተና እኔ ነን ያለ ነው ይላል። በአይሱዙ ነው የምናስጭነው። ሰራተኛ ከሰራተኛ ቦታ 1000 ወይም ትንሹ 500 እና 300 ነው ምናልባት። ያንን ሁሉ manage ታደርጋለህ። የሚሰራው እስከ 11 ሰዓት ነው። አረሙን ምሳቸው እዛው ነው። ዳቦ ምናምን ነገር ሁሉ ተገዝቶ እዛው ነው ዳቦ እና ውሃ የሚሰጣቸው። ስለዚህ ማን manage ያደርጋል ይለኛል። እሁድ church እቀራለሁ። አርብ ግን ተአምር እንደዚህ በአንገቱ ገመድ ይገባል። እሱ አርብ ጁማ ያመከ church ደግሞ እኛ አርብ የለንም። ስለዚህ ክሊኒክ ነው የምውለው። አየህ ሰይጣን አንዳንድ ይሄ የፈርዖን spirit ነው። አየህ አንተ ያንተን እግዚአብሔር ዞር ያደረግና የራሱን አምላክ እያመለከ እዛ system ውስጥ እንድትገባ ያደርጋል። ስለዚህ ሳልፈልግ የእሱን ጁማ አከብራለሁ። እንደዚህ አይነት ነገር ውስጥ እየዋልኩኝ የሆነ ጊዜ አርብ ቀን አንድ አገልጋይ ከክፍለ ሀገር ተልኮ ይመጣል። ደብዳቤ ይዞ፣ ቀጭን ነው፣ ትንሽ የቦርሳና Bible ይዞ ይመጣል። ከአለቃዬ ከክሊኒኩ አለቃዬ ጋራ ምሳ በልተን ስንመጣ ጥበቃው ሰው ይፈልግሃል አለኝ። እኔን? አዎ። እሺ። ሳየው ደነገጥኩኝ። ቀጭን ነው ልጁ። ከዛ እኔ ቢሮ ግባና አውራው አለኝ። ቢሮ ገባው። ከዛ በሯን ገርበብ አረገና እንደ ከፈት እንደማድረግ ብሎ በር ላይ ቆመ። እግዚአብሔር ያለኝን ሁሉ ልንገርህ ወይ አለኝ። መጀመሪያ ኬት እንደመጣ ምን እንደሆነ ጠይቄዋለሁ point ኡን እና እግዚአብሔር ያለኝን ሁሉ ልንገርህ ወይ አለኝ። ደነገጥኩ። የልብ ድንጋጤ፣ ሌብነቴ አሁን ሊጋለጥ ነው። ለምን? እግዚአብሔር ፈልጎኛልና። አዎ ንገረኝ ስለው ሌባ ሞላጫ ሙልጭ ያልክ ሌባ ነህ ይላል የሰራዊት ጌታ እግዚአብሔር ሲለኝ መሬት ወደቅኩ። እሱ ብድግ ካልኩኝ ሊሮጥ ነው በር ላይ ቆሞ። ስለዚህ ሰውየው መንፈስ ብቻ አይደለም ነፍስም ስላለ ስጋም ስላለ ለመሮጥ ነው። በሯን ትንሽ ከፈት ያደርጋት። ለዛ ነው እኔ ስንበረከክ ወደፊት ተጠጋ። ልድገምልህ አሁንም ሙልጭ ያልክ ሌባ ነህ ይላል እግዚአብሔር ካልተመለስክ ብሎ በጣም ከባድ የሆነ የተግሳጽ መልእክት በወቅቱ ልቤን የመታ፣ በጣም ደነገጥኩ። መሬት ላይ ወደቅኩ።
እንዲህ አይነት አገልጋዮች ይብዙልን። እውነት አሁን የጠፋው እንዲህ አይነት አገልጋይ ነው።
እውነት ነው፣ እውነት ነው። እና ነገረኝ እግዚአብሔር መልክ ስሜን ነግሮት መልኬን ነግሮት የት ቤተ ክርስቲያን እንዳለው በትክክል ነግሮት መጀመሪያ ቤተ ክርስቲያን ሄዶ አጣርቶ ነው ልከውት እዛ የመጣው። ከዛ በኋላ ህዝብ ከ10 0 ሰጥቷል። ህዝብ ከ10 10 ላንተ ሰጥቷል። እኔ ግን ከ10 0 ሰጥቻለሁ ይላል ጌታ አለኝ። የወላይታ ልጅ ስለሆነ የቋንቋ እንትን ደነገጥኩ። ካልተመለስክ ትደቃለህ አለኝ። መሬት ላይ ተኛው በደረቴ አለቀስኩ። እንደገና ሁለተኛ ንስሐ ገባሁ። ከዛ በቃ ልሸኝ ብዬ ገንዘብ ልሰጠው ስል 5 ሳንቲም እንዳትቀበል ብሎኛል ብሎ 600 ብር ቤተ ክርስቲያን የላከችኝ ብሎ አሳየኝ። ሄደ። ከዛ እንቅልፍ አጣሁ። እዛ ሰውዬ ጋር ሄድኩኝ። ፋይሎቹን እንዳለ አወጣውና የውሸት ፋይሎችን ህሊናዬ የሚወቅሰኝን ነገር ሁሉ ፋይሉን አስተካከልኩ። ሰውየውን ስሙን ጠራሁትና ሄደር ፈልግሃለሁ አልኩት። ቢሮ ገብቼ እኔ እናንተ እነዚህ ሰዎች ላይ add ያደረግነውን ገንዘብ ልመልስ ነው አልኩት። አንተም ድርሻህን መልስ አልኩት። Share ነው አደለ የወሰድነው፣ መልስ አልኩት። ምንድን ነው እንዲያረጋ አለኝ። ስንት ነገር እያሰብን ቦታ ሰጥቼ ቤት ትሰራለህ፣ እዚሁ ታገባለህ፣ ስንት ነገር ሳስብልህ ደግሞ ያልተናገርኩት 2 ሄክታር የበርበሬ መሬት ሰጥቶኛል።
በእነሱ ገንዘብ share ተደርጎ የሚሰራ አንድ በሄክታር በርበሬ ከተሳካልህ አይሱዙ ትገዛለህ እዛ ሀገር። ይሄ የሚታወቅ እውነት ነው። ከተሳካልህ መሬቱ አሪፍ ከሆነና ወቅቱ ወቅታዊ ስለሆነ እንዲህ አይነት ነገር ከተሳካልህ እንትን ትገዛለህ። አንድ አይሱዙ 1 ሄክታር መሬት ከተሸጠ በርበሬው ጥሩ ከወጣ ዛላው ጥሩ ከሆነ ይሆንልሃል። ስለዚህ ማን ነው እሱ አለኝ። እንዴት ነው እንዲህ ልታስብ? እግዚአብሔር ተናገረኝ ስለው የቱ እግዚአብሔር አለ። ተሳለቀ። እኔ አድርጌያለሁ፣ ፋይሎቼን አስተካክያለሁ፣ የአንተን ድርሻ እሰጥሃለሁ አልኩት። በዛ መሀል ሊሞግተኝ ሞከረ፣ ሊያባብለኝ ሞከረ፣ ፈጽሞ ሊሆን አልቻለም። ላለቃዬ ግልጽ ነገርኩት። ላለቃዬ ሄጄ ግልጽ ነገርኩት። የእነሱን ገንዘብ እመልሳለሁ። የእኔ ገንዘብ እዛ ላይ ወደ 140 ምናምን አካባቢ ነበር ያጠራቀምኩት። የእኔ ገንዘብ net ገንዘቤ 8,000 ብር ናት። የኔ ለእናቴ ስለምልክ፣ ለራሴ ስለምጠቀም፣ እንደ ልቤ ስለማወጣ 140 ውስጥ ህሊና የሚያውቀውን ውሸት 140,000 ብር ነው አለ አካውንቴ ውስጥ። ልመልስ ነው አልኩት። መለሱ።
መለስ።
መለሱ።
ክብር ለእግዚአብሔር።
8,000 ብሬን ያዝኩ።
እግዚአብሔር ይባርክ። እውነት ይሄ ትልቅ
ላለቆቼ ስነግራቸው ተገረሙ፣ በጣም ተገረሙ። እዚህ ከዛ እሱን የነገራቸው እዛ ያለው የዶክተሩ። ከዛ በኋላ ምን ተፈጠረ? ከሀረር የመጡ ቆቶዎች አሉ። ከዛ መንግስት አምጥቶ እዛ ያሰፈራቸው ከችግሩ የተነሳ፣ ከድርቁ የተነሳ ኦሮሞዎች አሉ፣ normal ኦሮሞዎች፣ ሀዲያ ከምባታዎች አሉ። እነዚህ ሁሉ የሚቀጠሩበት የቀን ገንዘብ ይለያያል እንደየችሎታቸው። አማራ አለ፣ ኦሮሞ አለ፣ ከምባታ እንዲህ እያለ ነው። እና እነዚህ ቆቶዎቹ አንድ ላይ ነው የሚሆኑት። ጫት ነው የምትገዛላቸው። ጫታቸውን ይቅማሉ። ዳቦ አንድ ከበሉ ሙሉ ቀን ይሰራሉ። አጋጣሚ እነዚህ ሀረሮቹና ሀዲያዎቹ ከምባታዎቹ እርስ በርስ ተጣሉ። እነኛ ሜጫ ነው የያዙት።
ቢላዋ ማለት ነው።
አዎ፣ የሜጫ ትልቁን እርስ በርስ ሊጋደሉ ነው። የኦሮምኛ እችላለሁ እና ቶሎ ድረስ አሉኝ። በመኪና በጣም በፍጥነት ሄድኩኝ። ከግቢ ሲሄድ በቃ ሊጨፋጨፉ already እንትን ተፈጥሯል። ከስክስ ነው የማረገው። እየሮጥኩኝ ከመኪና ወርጄ እነሱ ወዳለውበት እየጮኩ ሲሄድ ላቂ ይባላል በኦሮምኛ፣ ይሄ ጭቃ እንትን የያዘው እዛ ውስጥ ገባው። እግሬ ገባ፣ ቋ ብሎ ወደኩ።
አዎ፣ ተሰበረ።
ከዛ ውስጥ አዎ፣ ሊወጣ አልቻለም፣ ወደኩ። ከዛ በኋላ እንደምንም ተነስቼ ያንን ጸብ አስቆምኩ። ከዛ በጣም ስለታመምኩ ሕክምና ቦታ ሄድኩኝ። ያው በመታሸት ነው የሚተርፈው ተብሎ በታሸ ቤት ተኛ። ለምን ያህል ጊዜ? ለ15 20 ቀን። በዛ መሀል አገልጋይ መጥቶ እንዲህ አለ። ሰውየው ፎከረብኝ ደውሎ፣ እገልሃለሁ፣ ከዚች ምድር አትወጣም፣ እኔም አልመልስም፣ እገልሃለሁ አለ። ሽጉጥ መሳሪያ ምናምን ይዞ ነው እና አሳይቶኛል፣ ማስፈራርቶኝም ያ አቋሜ ነው አልኩት። ከዛ በኋላ ሁሉን ያንተ ነገርን ውሰድ፣ መሬቱንም አልፈልግም፣ ቦታውን የ200 ካሬውንም አልፈልግም። በቃ እግዚአብሔር አንተን ለትልቅ ዓላማ ነው ይፈልግሃል ያለኝ። ያ ልጅ ምን ብሎኛል? ድንኳንህን ከዚህ ሀገር ነቅያለሁ ብሎኛል። እዚች ምድር ጥቂት ነው የምትቆየው ከታዘዝክ፣ እምቢ ካልክ ግን ትላላጣለህ ብሎኛል። ስለዚህ ድንኳንህን ከዚህ ምድር ላይ ነቅየዋለሁ፣ ወደ ሌላ ምድር ወስጄሃለሁ፣ አንተ እዚህ የለህም አለኝ። ያን ስላለኝ አቋሜ ጠንካራ ነበር። የሚሄድበት መንገድ ልክ በቃ ተስተካክያል። ከዛ በኋላ ገንዘቡን ለሰዎቹ አዙሬ ያለው ገንዘብህን አስተካክል በቃ ስለው እገልሃለሁ አለኝ። ያቺ የኔ መመታት መተኛቴ አንድ አገልጋይ መጣ፣ በሽጉጥ ሊገድል። ደግሞ እግዚአብሔር አፍ ላፍ ነው የሚናገረው። የሚገርመው በሽጉጥ በእንዲህ በእንዲህ አይነት case አልስማማም ባልከው ጉዳይ ላይ ተዘጋጅቶ ተቀባብሎ ያለ ከዚህ ምድር ላትወጣ መንገድ ላይ ልትሞት ልትገደል 3 ቀን ነው ያለ፣ እግዚአብሔር ግን አስመለጥኩ ይልሃል አለ። Already ከነስሙ ተናግሮ አውቄ ነው እቺ ነገር የሆነችው በእኔ ፈቃድ ነው። በዚች ችግር ነፍስ ዳነ ፈልግሃለሁ ይልሃል ጌታ፣ አትሞትም ይልሃል አለኝ። አሜን አልኩ። ሴት ናት እንደውም። አለቀስኩ፣ ንስሐ ገባው። ለአለቃዬ ነገርኩት። እናቴን ልጠይቅ ነው የሚሄደው፣ በቃ ልወጣ ነው ከዚህ አልኩት። ባልታሰበ መንገድ በበርበሬ መኪና ተደብቄ ሁሉን setup ኡን ሰርቼ ለዶክተሩ አስረክቤ ወጣሁ። አለቆቼ ለገሃር ጠበቁኝ፣ ገንዘብ ሰጡኝ።
ወደ 12,000 ብር ተገርሞ ገንዘብ ሰጡኝ። ለገሃር ላይ ቆሜ ጀርባዬ ላይ ቦርሳ ይዤ ጅንስ እና አንድ ናይክ ጫማ ነው ያረኩት እና ቦርሳዬን የምቀይረው ልብስ ነው ያረኩት። ወደ እናቴ ልሄድ ነው። ለገሃር ከአውቶቡስ ተራ ለገሃር ነበር ያኔ ቆም ያለው። በዚህ አጋጣሚ ፓስተር ዳዊት ሞላልኝ ወይም ቢሾፕ ዳዊት ሞላልኝ ወንጌል ይሰብካል መንገድ ላይ ለገሃር ላይ ሲሰብክ እንደዚህ አለ። ድንገት እየሰበከ ዞር ሲል ምናልባት ያስታውሰው አያስታውሰው ባላቅም አየኝ። አንተ ልጅ አለኝ፣ እግዚአብሔር የምቾት ወንበርህን ሰብሮ ከመጣህበት ምድር አምጥቶሃል። ወደፊትም አትሂድ፣ አደጋ አለው። እዚሁ ከተማ ላይ እግዚአብሔር ይፈልግሃል።
የሚገርም ነው። መንገድ ላይ ትንቢት ይናገር ነበር።
መንገድ ላይ አዎ እየሰበከ ነው ወንጌል። ድንገት ነው ይሄንን ሲናገረኝ ደነገጥኩ። እማቀው ሰው የለም። እዛኛ ከተማ የነበረ አዲስ አበባ የሚኖር አሸናፊ የሚባል ልጅ በጣም የነቢያት መንፈስ ያለበት እዚሁ ይመስለኛል አሁን ያለው እሱ ልጅ እዚህ አዲስ አበባ እንዳለ አውቃለሁ፣ ግን የት እንዳለ አላውቅም። አዲስ አበባ እኔ ማንንም አላውቅም። ከዛ ስልክ ቁጥሩ የቤት ነው ተከራይቶ የሚኖርበት። ለገሃር ጋር ታስታውሱ እንደሆነ ስልክ ያስደውላሉ፣ የእጅ ስልክ ምናምን እንደዚህ። እና አትሂድ ካልከኝ አልኩት ጌታ ነው፣ አትሂድ ካልከኝ አልሄድም፣ ግን የአሸናፊን ስልክ ቁጥር ስጠኝ ጌታ ሆይ አልኩ። Just በቃ አማራጭ ይሄ ነው። ወደፊትም የማልሄድ ከሆነ እዚሁ ከተማ ላይ ፈልግሃለሁ ካልከኝ ጌታ ሆይ የአሸናፊን ስልክ ስጠኝ ብዬ ስል ስልክ ቤቱ ጋር ቆሜ ነው። መንፈስ ቅዱስ እንኳን ስልክ ሌላም ህይወት ሰጥቷል። 011 664 48 50 ሰጠኝ። ሰውየውን ስልክ አስደውለኝ በእናትህ አልኩት። ቁጥር አምጣ ሲለኝ ይኸው ልንገር አልኩት። ይጠፋብኛል በእናትህ ቶሎ በል ሲል ምን ነው አለኝ። ከዛ ነገርኩት። ስነግረው ተደወለ። ሲደወል አከራዩ ሴትዮዋ አነሱ። አሸናፊም ፈልጌ ነው ብያቸው አለ እስኪሉኝ ድረስ በቃ ውስጤ ይጮኋል። አሸናፊ አለ አለ አሉ። ስል ኮተቤ 02 ነው የሚኖረው፣ ወንድራድ ጀርባ ነው ቤታቸው። ከዛ እንዴት ነው የምመጣው አልኩት። ስመጣ ሁሉን ነገር እነግርሃለሁ እንዲህ እንዲህ ብዬ ስለው እዚህ መጥተህ አለኝ። አዎ በቃ አሁን አንተ ጋር ልመጣ ነው አልኩት። እሺ እንዴት ነው የምመጣው ስለው ያኔ 25 ሳንቲም ነች፣ 20 ሳንቲም 25 ሳንቲም ከለገሃር ኮተቤ 02 ጋር ስንት ቁጥር ነበረች? ስንት ቁጥር ባስ ነበረች? አሁን ጠፍታብኛለች። እዛ ጋር ሲጄ ቤተክርስቲያን ያለበት አካባቢ እዛ ጋር ስትወርድ 02 ሜዳው ላይ እዛ ጋር ጠብቅሃለሁ አለኝ። እዛ ሄድኩኝ፣ በባስ ሄድኩኝ። ተገናኘን፣ ታሪኩን ነገርኳቸው። ለእናቴ ገንዘብ 8,000 ብር ላኩ። 12,000 ብሯን ይዤ ከእነሱ ጋር ስል እነሱ አዲስ ሙሽሮች ናቸው። አንድ ክፍል ውስጥ ነው የሚኖሩት። በቃ በማግስቱ አንድ ቤተ ክርስቲያን ወሰደኝ። መገናኛ አካባቢ የወሰኑ መንገድ ገና እየተቆፈረ ነው ያን ጊዜ። ወደ አንድ ቦታ ወሰደኝ። አንድ church ላይ የ counseling ቀን ነው፣ አርብ ቀን ነው ትዝ ይለኛል። ልክ ስገባ አንድ የእግዚአብሔር ሰው አለ፣ ሚልህን እግዚአብሔር ሚልህን ትሰማለህ ብሎ ወሰደኝ። ልክ መገናኛ ነው። ልክ ስገባ ሰውየው አንተን አያይህም፣ ጨፍኖ ነው። እግዚአብሔር የምቾት ወንበርህን ሰብሬ ያወጣው እኔ ነኝ ይልሃል። አሁንም እዚህ ፈልግሃለሁ ይልሃል። አንተ የኔ አገልጋይ ነህ፣ ባንተ ሰራብሃለሁ። ጸለየልኝ፣ ውስጤ አረፈ። ተያይዘን ሄድን። ከዛ ከሱ ጋራ ወጣው። ማለት አዲስ ሙሽራ ነው ይሄ ሰው። አዲስ ሙሽራ ስለሆነ አሁን እዛ ቤት ውስጥ አንድ ክፍል ቤት ውስጥ አብሮ መኖር ከባድ ነው። ስለዚህ ተለይቼ ቤርጎ ሳድር ሰው አላቅ እየከፈልኩኝ ምናምን ሳድር ምን ስል ገንዘቡ አለቀች። ከነሱ ተለየው። ኮተቤ ኮሌጅ በር ስር መተኛ ጀመርኩ።
Wow፣ በጣም የሚገርመው እንግዲህ እዚህ ጋር እንያዘውና አሁን ዛሬም ሁለተኛው ሳምንት አለቀ። እየጣፈጠን ሰዓቱ ሳናውቀው አለቀና የሚቀጥለው ሳምንት ከዚህ ከዛ ደግሞ ምን ገጠመ? እናትህን በህይወት አሉ አይደለም? በዚህ ሰዓት አሁን ገንዘብ አሳደጉ ማለት ነው።
ያሳደገችኝማ ባለፈው ሳምንት ተናግሬያለሁ። በ100 ዓመቷ ጌታን አግኝታ ለእሷ ነዋ።
አሁን አይ ለእናቴ ገንዘብ ላኩ ያልከው ምናምን።
ያኔ እኮ ገና እየመጣው ነው
እኮ። ስለዚህ አሁን በህይወት ነበሩ ያኔ።
ያኔ በህይወት ነበረች።
ስለዚህ እሳቸውን ጌታ እንዴት እንዳገኙ ገና አልነገርከንም።
ገና ነው።
ብዙ ታሪክ ስላለ ተመልካቾቻችን፣ ያው ሰዓታችን ስላለቀ የግድ የሚቀጥለው ሳምንት እንደገና ሶስተኛ ሳምንት ቀጠሮ ይዘን እንለያያለን። ሳምንት ትመጣልናል ያው። አሜን። እንግዲህ የሚቀጥለው ሳምንት ከቆመበት ታሪኩን እንቀጥላለን። በጣም በጣም የሚገርም ምስክርነት ነው። ለብዙዎቻችን ትምህርት የሚሆን ነው። ይህን የሰማችሁ እግዚአብሔር ያስተማራችሁን ነገር በሕይወታችሁ ተግባራዊ ለማድረግ መሞከር አለብን። ሁላችንም እግዚአብሔር ይባርከን። ሳምንት መልሰን ከፓስተር ቲቶ ጋር እንገናኛለን። እስከዛ ድረስ ጥያቄ ካላችሁ ስልክ ቁጥሩም እዛው ላይ ተቀምጧል። ቀጥታ እሱን ማግኘት ትችላላችሁ። ለእኛም የምትጽፉት ነገር ካለ ዩቲዩብ አድራሻችን ላይ ገብታችሁ ጻፉ። በተረፈ ቀሪ የጂኤምኤም ቴሌቪዥን ዝግጅቶች ይቀጥላሉ። ዝግጅቶቻችን የሕያው ምስክር የሚተላለፈው እሑድ ማታ 1 ሰዓት ላይ ነው። በድጋሚ ሰኞ 11 ሰዓት ላይ ይደገማል። እነዚህም በሳምንት ውስጥ የተለያዩ ሰዓቶች ላይ ይደገማል። እየተከታተላችሁ መከታተል ትችላላችሁ። ላላዩ ሰዎች ደግሞ ወይም ደግሞ ይሄ ፕሮግራም ላመለጣችሁ ሰዎች እናንተ ደግሞ share አድርጓቸው፣ ንገሯቸው። ምክንያቱም የብዙ ሰዎችን ሕይወት ይሰራል፣ ይለውጣል። እንግዲህ እግዚአብሔር የሚሰራበት መንገድ አይታወቅም። በአንድም በሌላም ይናገራል፣ ሰው ግን አያስተውልም ስለሚል በማስተዋል እንመላለስ። ሳምንት እስከምንገናኝ የምሰናበታችሁ ተስፋዬ ካሳሁን ነኝ። እስከ ሳምንት እግዚአብሔር ከሁላችን ጋር ይሁን።